ደንግጠሻል።
ዋው።
እንደዚህ አይነት ብር ይዘሽ አታውቂም ነበር? እንደዚህ አይነት ብር ይዘሽ አታውቂም?
እኔ ብር እንጃ፣ እኔ አላውቅም።
እሺ በደንብ ላስደንግጥሽ። በቃ ይሄ ልጨምርልሽ።
አይ ይቅርብኝ።
30,000 ብር።
አረ ምንም አይሰራልኝም፣ ይበቃል።
እንዴት ይሆን የሚቀመጠው? ነጭ ሽሮ እስቲ ልሞክር።
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እንደምን ቆይታችኋል? ይህ ማሂ ኢንተርቴንመንት ነው። በማሂ ኢንተርቴንመንት የተለያዩ ዝግጅቶችን ወደ እናንተ ስናቀርብ ቆይተናል። እንግዲህ በዛሬው ፕሮግራሜ ደግሞ የመጀመሪያው የ2018 ዓመተ ምህረት መግቢያዬን ወደ እናንተ አቀርብላችኋለሁኝ። እንግዲህ በዚህ አጋጣሚ እንኳን አደረሳችሁ ለማለትም እወዳለሁ። እንግዲህ በ2018 ዓመተ ምህረት ከዚህ በፊት የነበሩንን ደስ የማይሉ ነገሮችን ካጠገባችን አርቀን የተሻለ ዘመን፣ የተሻለ ጊዜ፣ የተሻለ መተሳሰብ፣ የተሻለ መግባባት፣ የተሻለ ለውጥ እንድናመጣ በዚህ አጋጣሚ ምኞቴን ገልጻለሁ። ሁላችንም በ2018 የተሻለ ህይወት፣ የተሻለ ነገር እንዲኖረን ምኞቴን ገልጻለሁኝ። እንግዲህ በ2018 ዓመተ ምህረት የመጀመሪያ ፕሮግራሜ ክፉ ክፉን መጥፎ መጥፎውን አርቀን የተሻለ ከእናንተ ጋር የምንተዋወቅበትን ስራ አቀርባለሁ። እንደ 2018 ጥሩ ነገር በመስማት እንጀምር ብዬ ነው። የዛሬ ፕሮግራሜ እንግዲህ የ2018 ዓመተ ምህረት መግቢያዬን በምስጋና ለመጀመር ነው እንግዲህ ወደ እናንተ የመጣሁትኝ። ማንን ነው የምታመሰግኘው የሚለው እንግዲህ በሚቀጥለው በማቀርብላችሁ ፕሮግራም የምገልጽላችሁ ይሆናል። እንግዲህ የመጀመሪያው ምስጋናዬን ላቀርብ የምፈልገው ባላደራው የሚባል አንድ የዩቲዩብ ገጽ አለ። እዛ ላይ የሚያቀርባቸው የተለያዩ መልካም ስራዎችን እናያለን። ይሄ ሰው እንግዲህ ራሱ page ላይ ወይም ደግሞ የራሱ ዩቲዩብ ላይ እንደሚናገረው 50 50 ብር ያዋጡ መልካም ኢትዮጵያውያኖች እነዚህን ብሮች አሰባስቤ እናንተ የተሻላችሁ ሰዎች እንድትሆኑ፣ የተሻለ ለውጥ እንድታመጡ በማለት የሳንቲም እርዳታ ያደርጋል እና በዚህ አጋጣሚ ከልብ ከልብ ላመሰግነው እወዳለሁ። እሱም ብቻ ሳይሆን እንግዲህ እነዚህ መልካም ልቦች፣ መልካም እሳቤ ያላቸው ወገኖቻችን ተሰባስበው ለውጥ ለማምጣት ባላቸው አቅም አንተ ለፈለግከው ሰው እርዳልን በማለት ስብስብ ተደርጎ ሰዎች ለውጥ እንዲያመጡ፣ የተሻለ ለውጥ እንዲያመጡ ወደ ስራ የሚገቡበትን ሳንቲም ነው የሚሰጠውና ለሁላችሁም ኢትዮጵያውያን እዚህ ነገር ላይ ለምትሳተፉ ጉልበታችሁን ይባርክላችሁ፣ ገንዘባችሁን ይባርክላችሁ በማለት እንግዲህ በዚህ ፕሮግራም ላይ ካቀረባቸው ፕሮግራሞች ውስጥ አንዲት እጅግ በጣም ለዛሬ እንደ መማሪያነት ያሰብኳት እናትን ነው ይዤላችሁ የቀረብኩት። እንግዲህ እቺ እናት የገንዘብን ትልቅነት ምን ያህል ቦታ ሰጥታ እንደምታመሰግን፣ የምታመሰግንበትንም ቃላት በማጣት ፊቷ ላይ ያለውን ሂደት ነው ወደ እናንተ ይዤላችሁ የቀረብኩት። እቺ እናት እንግዲህ የሁለት ልጆች እናት ናት። ብቻቸውን ነው እነዚህን ሁለት ልጆቿን የምታሳድገው። የተሻለ ስራ፣ የተሻለ ገቢ ነበረኝ፣ ነገር ግን በልጆቼ ምክንያት አራስ ልጅ ይዤ daycare ም ሊቀበሉኝ ባለመቻላቸው ይህንን ልጅ ይዤ እዚህ ቦታ ላይ እየዋልኩኝ ነው ብላ ሙዝ ነው እየሸጠች ያገኛትና ብሩን ሲሰጣት በጣም ስሜቷን የምትገልጽበትን መንገድ አይታችሁ ከሆነ እጅግ በጣም እጅግ በጣም ስሜት የሚነካ፣ ልብ የሚነካ ነው እና የገንዘብን ክቡርነት ስታሳየን ነው የምንመለከተው። እና እስቲ የዚችን እናት በወቅቱ ያላትን ስሜት እስቲ ተመልክተን እንመለስ።
እኔ እንደ አጋጣሚ አሁን ሳይሽ ጊዜ ልጅሽንም እያባበልሽ እየሰራሽም ሳይሽ ጊዜ ደስ ስላለኝ ነው። ባላደራው እባላለሁ እኔና እንደዚህ እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች እንደዚህ እንዳንቺ ላሉ ብርቱና ጠንካራ እናቶች፣ ልጆቻቸውን ለሚያሳድጉ እናቶች አደራ አድርስ እያሉ ይልኩኛል የኔ እናት።
አይደለ?
አዎ። እስቲ እቺ ነገር ትንሽ ላንቺ ነው።
ኧረ ይቅርብኝ።
እንኪ እናቴ።
ኧረ ችግር የለውም።
ለምን?
ለምን ትቸገራለህ?
ተቸግሬ አይደለም። አንቺ ግን ጠንካራ ሰው ስለሆንሽ ስላየሁሽ ደስ ስላለኝ ነው። እና ደግሞ ምናልባት እቺ ትንሽዬ ገንዘብ ነች፣ አንቺን ልጠቅምሽ ትችላለች አይደለ?
ለእኔማ ይጠቅመኛል፣ አንተን ካላስቸገርኩ።
ምንም አታስቸግሪ።
ችግር የለውም።
ችግር የለውም እናቴ።
እግዚአብሔር ይስጥልኝ።
አሜን።
መድኃኒዓለም ይስጥልኝ። እንግዲህ እሱ ይካስህ።
አሜን።
እግዚአብሔር ቀሪ ዘመንን ይባርክልኝ።
አሜን። ስንት ብር ይመስልሻል?
እኔ ምን አውቃለሁ? እኔ እንጃ።
10,000 ብር ነች።
ወይኔ ጉዴ ፈላ። እሺ እንግዲህ የእውነት ነው አልውሰደው።
አዎ የእውነቴን ነው። ላንቺ እኮ ነው።
ምንም ችግር የለውም።
እንዴ ፈርተሽኝ ነው?
አዎ ያስፈራል እንጂ።
አይዞሽ፣ አትፍሪ፣ አትፍሪ። ያው እንደነገርኩሽ እኔ ሰዎች አደራ አድረስ እያሉ ስለሚልኩኝ የዛ ነው። እሺ ለዛ ነው እህቴ። እቺ ልጨምርልሽ።
አይ ይበቃኛል።
እንኪ እናቴ።
ይበቃኛል።
እውነት ችግር የለውም።
ኧረ አታጓጓኝ ግን።
ለምን ይኸው ለምን አጓጓሻለሁ? ይኸው ሰጠሁሽ።
እሺ እግዚአብሔር ይስጥልኝ። ምን ማለት እንዳለብኝ አላውቅም።
ደስ ብሎሻል? ደስ ብሎሻል?
እንጃ ብቻ ፍርሃትም ደስታም አለ።
ምንድን ነው ያስፈራሽ?
ማለት እኔ አላውቅም። ሳልሰራ እንዴት ማለት ይከብዳል። ሳልሰራ መቀመጥ።
እየሰራሽ ነው አንቺ ጎበዝ ሰው ነሽ። ልጅሽን እያሳደግሽ ነው አይደለ? እየጣርሽ ነው ያለሽው። ስለዚህ ደግሞ ለአንቺ ይሄ ትንሽዬ ነገር ነው። ከዚህ በላይ ደግሞ እንድትሰሪ ብዬ ነው። እሺ የኔ እናት፣ በእርግጥ ልክ ነሽ። አሁን ጊዜው ያለንበት ወቅት ሰው ዝም ብሎ ገንዘብ ሲሰጥ ልትፈሪ ልታስቢ ለምንድን ነው የሰጠኝ ልትይ ትችያለሽ አይደለ? አሁን ካለንበት ከወቅቱም አንጻር ከጊዜውም አንጻር ነውና ግን ያው እኔ ደግሞ ይሄንን ነገር አንቺን ማውራሽ በመልካም ነው። ያው ሁሉን ደግሞ ያደረገው እግዚአብሔር አይደለ? እኔና አንቺን ያገናኘን ፈጣሪ ስለሆነ ለዛ ነው። ስንት ብር ሆነ አሁን አንድ ላይ በድምሩ?
እንዳልከኝ ከሆነ እንግዲህ 20,000 ብር ነው።
20,000 ብር።
እኔ እንጃ እኔ አላውቅም። እንጃ እኔ እንጃ።
ደንግጠሻል?
አዎ።
እንደዚህ አይነት ብር ይዘሽ አታውቂም?
እኔ ብር እንጃ እኔ አላውቅም።
ይዘሽ አታውቂም እንደዚህ አይነት ገንዘብ? እሺ በደንብ ላስደንግጥሽ፣ በቃ ይሄ ልጨምርልሽ።
አይ ይቅርብኝ።
30,000 ብር።
አረ ምንም አይሰራልኝም፣ ይበቃኛል።
ባንክ account አለሽ አይደል?
Account አለኝ።
በ account ሽ ታስቀምጪና ሰዎችም እንዳይወስዱብሽ ቀስ እያልሽ እያወጣሽ ለምትፈልጊው ነገር ተጠቀሚበት። በጣም ደስ እያለኝ ነው ይሄንን እሺ ስሰጥሽ እናቴ፣ ቅር እያለኝ ወይኔ ተቸግሬ አይደለም፣ የምሬ ነው። እንኪ።
እንዴ ምን ይበል?
30,000 ብር።
ምን ላድርገው ታዲያ ይሄንን?
አሁን ባንክ ማስገባት ትችያለሽ። ባንክ አስገብተሽ ቁጭ አድርገሽ ለምታስቢያቸው መስራት እየፈለግሽ ገንዘብ ቸግሮሽ አያውቅም?
ያው እውነት ነው።
እነዛን ነገሮች እንድታደርጊበት ነው። ይሄንን ገንዘብ እኔ ከራሴ አይደለም የሰጠሁሽ። ቅድም እንደነገርኩሽ እኔ ባላደራው እባላለሁና ይሄንን ገንዘብ እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች 50 50 ብር አዋጥተው ነው የላኩልሽ ላንቺ የተለያዩ ሰዎች። ስለዚህ እኔን ሳይሆን እነሱን አመስግኛቸው፣ መርቂያቸው።
እንግዲህ የእውነት ከሆነ መድኃኒዓለም እሱ እጥፍ ድርብ አድርጎ ይክፈል። እኔ ግን አላመንኩም፣ እስካሁን ድረስ አላመንኩም። ያ ማለት እንጃ እንደዚህ አይነት ብር አይቼ ስለማላውቅ እግዚአብሔር እንግዲህ እሱ የእውነት ከሆነ እግዚአብሔር
የእውነት ነው፣ የእውነት ነው። እሺ ምንም ጥርጥር እንዳይገባሽ የእውነት ነው። እግዚአብሔር ማርያምን የምሬ ነው።
በቃ እንግዲህ እሱ መድኃኒዓለም እሱ ይክፈላችሁ።
አሜን።
ከሰው ምንም አይገኝም።
አዎ።
ሰው ከንቱ ነው፣ ግን እግዚአብሔር በሰማይ ይቆያችሁ። በሰማይ ነው የሚገኘው።
አሜን።
እግዚአብሔር ይስጥልኝ።
አብዛኞቻችን ህይወት ይሄንን ይመስላል። እንዳልኳችሁ አሁን ዛሬ ላይ የገንዘብን መውረድ ሁላችንም እያወራን እንገኛለን። ግን እቺ እናት የ30,000 ብር የብር ብዛት ምን ያህል እንደሆነ የገለጸችበትን መንገድ እጅግ በጣም አስገርሞናል። የዚች እናት ፈገግታ፣ ደስታ፣ ተስፋዋን ስናይ ለሁላችንም ትምህርት ይሆናል ብዬ ስላሰብኩኝ ነው ይሄንን ፕሮግራም ወደ እናንተ ያቀረብኩትኝ። በተሻለ መልኩ ለውጥ የምታገኝበት፣ እቺ እናት ልጆቿን የተሻለ ህይወት ላይ የምታደርስበት እንዲሆንላት እመኛለሁ። 2018ም እንግዲህ ከሁላችንም እኩል ሰርታ ልጆቿን የምትለውጥበት ዓመት ያድርግላት ብዬ መልካም ምኞቴን እገልጻለሁ። ይህ ማሂ ኢንተርቴንመንት ነው። Subscribe፣ like እያደረጋችሁ እንዲሁም ያላችሁን አስተያየት አስቀምጡልኝ። ወደ ቀጣዩ ምስጋናዬ እንግዲህ ሳልፍ፣ ቀጣዩ ምስጋናዬም እንግዲህ የሚሆነው የኢትዮጵያውያን መረዳዳት ምን ያህል ዋጋ እንዳለው የሚያሳይ ነው እና እዚህ ምስሉ ላይ የምትመለከቱት ማለት ነው። በሚገርም ሁኔታ ይሄ ሰው መኪና ቆሞበት ተቸግሮ እርዳታ እየፈለገ ነበረ። ስለዚህ አንድ ሰው ነው እና ይህንን እንደምትመለከቱት ይህንን መኪና ያቆማል። ከዛ በኋላ ግን መኪናውን አቁሞ ይሄን ሰው ለማገዝ ወደኋላ ተመልሶ እንደዚህ በመተባበር መኪናውን አስነስቶ ወይም ደግሞ ችግሩን ፈቶ ወደ ስራው እንዲገባ ያደረገበትን መንገድ ለብዙዎቻችን አስገራሚ የሆነ ነው እና እንግዲህ መልካም ልቦች በእኛ ኢትዮጵያውያን ውስጥ ምን ያህል እንደሆነ በዚህ አጋጣሚ ለመግለጽም ነው። ቀጣይ ዓመት ሁላችንም መልካም ነገር የምንሰራበት፣ ሁላችንም ተረዳርተን የሆነ ለውጥ የምናመጣበት ዓመት እንዲሆንልን በዚህ አጋጣሚ ለመግለጽ ካለኝ ፍላጎት ነው።
ታጥፎ የሚቀመጥ ነገር ጥቀስ።
ልብስ።
መጀመሪያ የነካችው እሷ ነች። ምንድን ነው ያልከው?
ልብስ።
ብርድ ልብስ።
ብርድ ልብስ። ስንተኛ መልስ ነው?
ሶስተኛ።
ሶስተኛ። ሀብቴ?
ልብስ።
ልብስ። ታጥፎ የሚቀመጥ ነገር አንደኛው ልብስ ነው። ሁለተኛው ጥላ ጥላ፣ ሶስተኛው ብርድ ልብስ፣ አራተኛው ታጥፎ ጨጓራውን ያመመው ሰው እንዴት ይሆን የሚቀመጠው? ነጭ ሽሮ እስቲ ልሞክር። ጉዳይ የውርስ ጉዳይ እንደውም አንደኛው መሆን ነበረበት። የውርስ ልክ ትልቅ አባትየው እንደሞተ ነው። ከዛ በኋላ የሚመጣው ሰው እሳቸውን አይመስልም፣ ከሌላ የወለዱት መሰለኝ። ለፍታ አሳድጋ በመጦሪያ ሊካፈል ከዛ ሲያለቅስ እሱ አባቴ አባቴ ይላል አይልም ብሎ ሲል ገና አባ ሲል አባቱ ነው።
እንግዲህ ውድ አድማጭ ተመልካቾቼ የዛሬ ፕሮግራሞቼን እንደተመለከታችኋቸው ይመስሉ ነበረ። በቀጣይ አመት ከእናንተ ጋር የተሻለ ስራ፣ የተሻለ ለውጥ፣ የተሻለ መንገድ ላይ እንድንገኝ መልካም ምኞቴ ነው። ስለዚህ እናንተም አድማጭ ተመልካቾቼ subscribe፣ like፣ share እያደረጋችሁ ዩቲዩቤን የተሻለ ደረጃ ላይ እንደምታደርሱልኝ ባለሙሉ ተስፋ ነኝ። ስለዚህ በፕሮግራሞቼ ላይም ያላችሁን ሀሳብ አስተያየት አድርሱኝ። የዛሬ ፕሮግራሜ ይህንን ይመስል ነበረ። በሚቀጥለው ፕሮግራሜ እስከምንገናኝ ድረስ የዛሬን በዚያ በቃው። ሰላም ቆዩ።